ወንድማችን ገብረ ስላሴ ወይም ሀብተ ከቅድስት ኪዳነ ምሕረት ማህበርተኞች የተጻፈ። ይድረስ ሰላምታችን ወንድማችን ገብረ ስላሴ። ይህ ደብዳቤ የተጻፈው ከኛ ከእህት ከወንድሞችህ ከቅድስት ኪዳነ ምሕረት ማህበርተኞች ነው። የክርስቶስ ጸጋና ሰላም ይብዛልን። ብዙ ጊዜ ስናስበው በተለያየ ምክንያቶች ሳይሳካልን የቀረ ቢሆንም ዛሬ ግን በእግዚአብሔር ቅዱስ ፈቃድ ተሳክቷልና እግዚአብሔር ይመስገን። በጣም የምንወድህና የምናከብርህ እንቁ ወንድማችን ገብረ ስላሴ፣ አንተን የሚገልጽ ቃላት ባይኖረንም ነገር ግን እኛ እህት ወንድሞች በቅድስት ኪዳነ ምሕረት ስም የተሰባሰብ ልናመሰግንህ ወደናል። በዛሬው ዕለት የኛ አንድ ሰው፣ የኛ ታዛዥ፣ የኛ እንቁ፣ የኛ ብርቅዬ፣ የኛ አለኝታ፣ የኛ ፈላጊ፣ የኛ ሰብሳቢ፣ የኛ ሁሉ ነገር፣ ታናሽ ሆነ ሳለን ልክ እንደ ታላቅ ወንድም ስንጠፋ የምትፈልገን አማካሪያችን፣ የማትቀየር እውነተኛ አንድ ሰው፣ የማይለወጥ፣ ሁሌም የተናገርከውን ተግባር እየተገበርክ ያሳየህን አንተ ነህ። ከዚህ በላይ ደግሞ የልባችንን እግዚአብሔር ያውቃልና በጣም የምንወድህ የምናከብርህ እና የቅድስት ኪዳነ ምሕረት ማህበርተኞች አባላቶች ከትልቅ እስከ ትንሽ ያለን ሁላችንም ለአንተ አክብሮት በድምፅ ብንገልጽልህ ደስ ይለን ነበር። ነገር ግን ካለን ጊዜ ሰዓት አንጻር የሁላችንንም ሀሳብ በአንድ ሰብስበን በአንድ ሰው ድምፅ ልናመሰግንህ ወደናል። አሜን በለን እንመርቅህ። እግዚአብሔር አምላክ ከኃጢአት በስተቀር የልብህን መሻት ይፈጽምልህ። የማይጠቅምህን ነገር ያርቅልህ፣ የሚጠቅምህን ሁሉ ያቀርብልህ። ከዚህ በላይ ቤተ ክርስቲያኒቱንና እኛን የምታገለግልበት እድሜና ጤና ይስጥህ፣ ጸጋውን ያብዛልህ፣ የአገልግሎት ዘመንህን ሳብ ረዘም ያድርግልህ፣ ፍጻሜህን ያሳምርልህ። እድሜህን በሙሉ በቤተ ክርስቲያን አገልግሎት ይለቅ። እግዚአብሔር አምላክ ጥሩ የትዳር አጋር እንዲሰጥህ፣ ባሏን የምታከብር፣ ቤቷን የምትወድ፣ ፈሪሃ እግዚአብሔር ያላት፣ ልጆቿን በቤተ ክርስቲያን በስነ ምግባር የምታሳድግ፣ ሃይማኖቷን የምትወድ የምታከብር፣ በሃይማኖቷ የማትደራደር የታማኝ ሴት ይስጥህ። የተባረኩ ልጆች፣ የቤተ ክርስቲያን አገልጋዮች የሆኑ፣ እግዚአብሔርን የሚፈሩ፣ ሰውን አክባሪ፣ እግዚአብሔርን ፈሪ፣ እናትና አባታቸውን ጧሪ ቀባሪ፣ በሃይማኖት ፍሬ የሚያፈሩ የተባረኩ ልጆች ያድልህ። ከማህበሩ ስንጠፋ የት ናችሁ የት ገባችሁ ብለህ ጠይቀህ የምታመጣን የምትሰበስበን ብቻ በጣም ብዙ ነገር አለ። የሁላችንን ጸባይ አመል ችለህ እንኳንስ የብዙ ሰው የአንድ ሰው ጸባይ ማወቅ ይከብዳል። ግን እያንዳንዳችን እንዳመላችን መያዝ በጣም ድንቅ ነው። አንዳችን ከማህበር ወጥተን profile ከቀየርን ምን ሆነሻል፣ ምን ሆንሃል እያልክ፣ ማናስቀየመሽ ማናስቀየመህ እያልክ ሁሌ እንደ ሕፃን ልጅ እያባበልከን እየተለማመጥከን እየመከርከን ጭማሪ በስመ ስላሴ እየተለማመጥከንም ጭምር ወደ ማህበራችን ወደ እግዚአብሔር ቤት የምትመልሰን፣ ከቤቱ እንዳንርቅ እንድትሰበሰብከን፣ ከጠዋት እስከ ማታ ዋጋ እየከፈልክልን እያንዳንዳችንን የት ወጣሽ የት ገባሽ እያልክ በቤቱ ስለምታጽናናን እናመሰግናለን። ለሃይማኖትህ፣ ለአገልግሎትህ፣ ለማወቅ ያለህ ጥረትና የምታውቀውን ለእኛ እህቶች ወንድሞች ለማካፈል ለማጋራት የመንፈሳዊ መነቃቃትህ ያስደንቀናል። ሳናመሰግንህ አናልፍምና ከዚህ በላይም ብርታትን ጥንካሬን በርትተህ ጠንክረህ በቤቱ ያጽና። እኛንም እንድታበረታ ተስፋ አለን። ደግሞ እኛ በሰላም ወደ ሀገራችን ተመልሰን አንተን በአካል አግኝተን በኪዳነ ምሕረት ስም እንድናመሰግንህ ቃል እንገባለን። እኛም በአውደ ምሕረቱ ቆመን የምናመሰግን፣ የምናገለግል፣ የምንዘምር እንሁን። አሜን። የቤተሰቦች የአባቶቻችን በረከት የምናገኘው ያድርገን ይፍቀድልን። ዛሬ እንደ እግዚአብሔር ፈቃድ በፈቀደልን በወደደልን ያህል በቅድስት ኪዳነ ምሕረት ስም፣ በአባታችን ቆሞስ አባ ኃይለ ማርያም ስም፣ በማህበሩ በልጆቹ ስም እንዲሁም በእንግዶቻችን ስም የተሰማንን እንነግራለን ብለን እንጂ አንተ ለማህበሩ ለእኛ የምትከፍለው ዋጋ በቃል የሚገለጽ አይደለም። ቸሩ መድኃኔዓለም ባለህበት ይጠብቀ። ኪዳነ ምሕረት እናታችን ከዚህ በላይ ሁላችንንም ትጠብቀን። እናም የስጦታ ትንሽ ትልቅ ስለሌለው ፍቅራችንን አክብሮታችንን ለመግለጽ ያህል ከማህበሩ ልጆች የተዘጋጀልን ስጦታ በትንሹ አንደኛ 81 አሃዱ መጽሐፍ፣ ሁለተኛ ዳዊት መጽሐፍ ቅዱስ፣ ሶስተኛ አሐቲ ድንግል መጽሐፍ ቅዱስ፣ አራተኛ የብርሃን እናት መጽሐፍ ቅዱስ፣ አምስተኛ የቅድስት ኪዳነ ምሕረት ስዕል አድኖ፣ ስድስተኛ የቅዱስ ሚካኤል ስዕል አድኖ፣ ሰባተኛ ማስቀደሻ ነጠላ፣ ስምንተኛ ሙሉ የአበሻ ልብስ እስከ ጫማው ተበርክቶላል። የኛ እንቁ ወንድም ይሄ ለአንተ ያንስብሃል። ከአንድ መምህር ወይም ቃለ እግዚአብሔርን ከመመገብ አንተ የያዝከው የስራ ድርሻ አይተናነስም እና ከመጽሐፉም አንብበህ አውቀህ ተምረህ እኛም በበረከት ተካፋይ እንድንሆን ልብሱንም በቤተ ክርስቲያን በአገልግሎት ይለቅ የምታስቀድስበት የምትቆርብበት ያደርግልህ። እናመሰግናለን። ክበርልን። ይህንን ፕሮግራም እንድንዘጋጅ ያስገደደን የአንተ ስነ ምግባር ታዛዥነት ነው። እናም ይህንን ቀን በስመ ስላሴ ልብህን አይለውጥ፣ ይህን ቅን ልብህን አይለውጥብህ፣ ጥሩ ምግባርህንም አይለውጥብህ፣ በእግዚአብሔር በሰው ፊትም ያስከብራልና የአንተ ተግባርህን ድንቅ ትሕትናህ የዛሬን ቀን እንድታይ አድርጎሃልና። በመጨረሻም አንተ ጋር ያለውን እቃ ወይም ስጦታ ያንተ ነው፣ ፍሬ የምታፈራበት ያድርግልህ። ለሰው የሚሰጥ ነው፣ ግዛና ትሰጣለህ ስንልህ እንኳን ከአንዳንድ እሺ ብለህ ጊዜህን መስዋዕት አድርገህ እቃዎቹን ገዝተህ በታማኝነት ገዝቼ ጨርሻለሁ፣ ለሚሰጠው ሰው አድራሻ ስጡኝ ያልክ ብርቅዬ ወንድማችን። በተረፈ የኪዳነ ምሕረት ማህበር አባት ወዝም ኃላፊም አባታችን እንዲሁም አባሎቹ እንዲሁም እንግዶቻችን እግዚአብሔር ያክብርልን። ስላዳመጣችሁን እናመሰግናለን። በእውነቱ እናመሰግናለን። ክብር ያድልልን። እግዚአብሔር አምላክ ያክብርልን። ስላዳመጣችሁኝ ከልብ ያመሰግናለሁ። ከተሰማችሁ በስርዓት አላቅም፣ ብቻ ኔትወርክ ትንሽ ካስቸገረን እንጃ። ወንድማችን አንተ ለምገልጽበት ወይ ደግሞ።